አቦል ዜና ጥቅምት 2 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ለክልል ህዝበ ውሳኔ ምርጫ ከግማሽ ቢሊዮን ብር በላይ በጀት ተጠየቀ። በተማሪዎች አምባጓሮ ተፈጥሮ የነበረው ረብሻ ተረጋግቶ ተማሪዎች ፈተናቸውን መቀጠላቸው ተገለጸ። ጸጉር የምታስተካክሉ ተጠንቀቁ ተባለ። ዶላር እያተመ የሚያሰራጨው ግለሰብ በአዲስ አበባ ተያዘ። ኢትዮጵያ ውስኪ አምርታ ለውጭ ገበያ አቀረበች። አሜሪካ ውስጥ ያሉ የአየር መንገድ ዌብሳይቶች ጥቃት ደረሰባቸው። ለላሞች ግሳት ግብር ሊከፈል ነው። ለክልል ህዝበ ውሳኔ ምርጫ ከግማሽ ቢሊዮን ብር በላይ ከመንግስት ይጠበቃል ተባለ። ምርጫ ቦርድ በደቡብ ክልል በ6 ዞኖችና 5 ልዩ ወረዳዎች የክልልነት ህዝበ ውሳኔ የሚያካሂደው በመጪው ጥር ወር መሆኑን የቦርዱ ሊቀመንበር ብርቱካን ሚደቅሳ ለዋዜማ ተናግረዋል። ቦርዱ ለህዝበ ውሳኔው የ541.2 ሚሊዮን ብር በጀት ጥያቄ ለመንግስት አቅርቤያለሁ ብሏል። ህዝበ ውሳኔው የሚካሄደው በጋሞ፣ በጌዲዮ፣ በጎፋ፣ በኮንሶ፣ በደቡብ ኦሞ፣ በወላይታ ዞኖችና በአማሮ፣ በባስኬቶ፣ በደራሼ፣ በአሌና በቡርጂ ልዩ ወረዳዎች ነው። ሪፖርተር እንደዘገበው ደግሞ ለህዝበ ውሳኔው በ3756 የድምፅ መስጫ ጣቢያዎች 18885 የምርጫ አስፈጻሚዎች እንደሚሰማሩ ቦርዱ ገልጧል። በተማሪዎች አምባጓሮ ተፈጥሮ የነበረው ረብሻ ተረጋግቶ ተማሪዎች ፈተናውን ቀጥለዋል ተባለ። ትላንት በአማራ ክልል በደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ማጠቃለያ ፈተና ከሚወስዱ ተማሪዎች መካከል አብዛኞቹ በራሳቸው ፍቃድ ፈተናውን ጥለው መውጣታቸውን የከተማ አስተዳደሩ አስታውቆ ነበር። በደብረ ታቦር ዩኒቨርሲቲ ደግሞ በተማሪዎችና በፈታኞች መካከል በተፈጠረ አለመግባባትና ረብሻ ትላንት ከሰዓት በኋላ የፈተና ሂደቱ መስተጓጎሉን የዓይን እማኞች ለአቦል ዜና ገልጸዋል። የደብረ ማርቆስ ከተማ ተቀዳሚ ከንቲባ ይትባረክ አወቀ እንደተናገሩት ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለፈታኝ ተማሪ የማይመጥን መፈክር በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል ብለዋል። ተማሪዎቹ ተረጋግተው ፈተናቸውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ብለዋል። ተማሪዎቹ ባልተጨበጠ ወሬና በመንደር ፖለቲካ ተጠልፈዋል ያሉት አቶ ይትባረክ ግቢውን ጥለው ከወጡ ተማሪዎች ውጪ ሌሎቹ ተረጋግተው እየተፈተኑ መሆኑን ገልጠዋል። ተማሪዎቹ እንደተደበደቡና እንደተዋከቡ የሚናፈሰው ወሬ ከእውነት የራቀ እንደሆነም ተናግረዋል። በተመሳሳይ በደብረ ታቦር ዩኒቨርሲቲ ትላንት ከሰዓት በኋላ በተፈታኞችና በተማሪዎች መካከል በተፈጠረ አለመግባባትና ግጭት የከሰዓት በኋላው ፈተና እንደተስተጓጎለ አንድ የዓይን እማኝ ተናግረዋል። በተፈጠረው ችግር በተማሪዎች፣ በፈታኝ መምህራንና በጸጥታ አካላት ላይ ጉዳት መድረሱንም የዓይን እማኙ ገልጠዋል። 9 ሰዓት አካባቢ በድምፅ ማጉያ በመታገዝ ፈተና መፈተን የማይፈልጉ ግቢውን ለቀው እንዲወጡና መፈተን የሚፈልጉ ደግሞ ወደ ፈተና አዳራሽ እንዲገቡ በተነገረው መሰረት ፈቃደኛ ተማሪዎች እየተፈተኑ እንደሆነ፣ ፈቃደኛ ያልሆኑት ደግሞ ግቢውን ለቀው መውጣታቸውን የዓይን እማኙ ተናግረዋል። ከምስራቅ ጎጃም ዞን አንድ ወረዳ ወደ መቅደላ ዩኒቨርሲቲ ለፈተና የሄዱ ተማሪዎችም በተመሳሳይ ፈተናውን አቋርጠው ከግቢው እንደወጡ ትምህርት ሚኒስቴር መግለጹ ይታወሳል። የፀጉር ንቅለ ተከላ የምታሰሩ ተጠንቀቁ ተባለ። በፀጉር ንቅለ ተከላ ስራ ከተሰማሩ ተቋማት ለሁለቱ ብቻ ፈቃድ መሰጠቱን ባለስልጣኑ አስታወቀ። በፀጉር ንቅለ ተከላ ስራ ከተሰማሩ ተቋማት ለሁለቱ ብቻ ፈቃድ መስጠቱን የአዲስ አበባ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። የባለስልጣኑ የጤና ተቋማት ብቃት ማረጋገጥና ቁጥጥር ዳይሬክተር በድሪያ ሁሴን በህጋዊነት የሚታወቁት መርሻ ሰርጂካል ሴንተርና ሀሌሉያ ሆስፒታል ብቻ ናቸው ብለዋል። ከጤና ጉዳት አንጻር በማህበራዊ ሚዲያ ማስታወቂያ ከሚነገርላቸው ህገወጦች ህብረተሰቡ እንዲጠነቀቅ ጥሪ አቅርበው በህገወጦቹ ላይ ክትትል ተደርጎ እርምጃና እርምት ይወሰዳል ብለዋል ዳይሬክተሯ። አሁን ላይ ባለስልጣኑ ከጤና ሚኒስቴር ጋር በመሆን በዘርፉ ላይ የተጠናከረ ደረጃና መመሪያ እየተዘጋጀለት ይገኛል ማለታቸውም ተዘግቧል። ሐሰተኛና እውቅና የሌላቸው ተቋማትን ሳያጣሩ ማስታወቂያ የሚያሰራጩ አካላትንም ከድርጊታቸው ሊቆጠቡ ይገባል ብለዋል። ባለስልጣኑ ከመገናኛ ብዙኃን ባለስልጣን ጋር በመሆን የማስታወቂያ ህጋዊነትና ማረጋገጫ ሰነድ እያሰናዳ መሆኑም ተገልጿል። ዶላር እያተመ የሚያሰራጨው ግለሰብ በአዲስ አበባ ተያዘ። ከ290 ሺህ በላይ ሐሰተኛ የአሜሪካ ዶላር ይዞ የተገኘ ግለሰብ በቁጥጥር ስር ውሎ ምርመራ እየተካሄደ እንደሚገኝ የአዲስ አበባ ፖሊስ ገለጸ። በቁጥጥር ስር የዋለው ተጠርጣሪ ካሜሩናዊ ዜግነት ያለው ነው ተብሏል። ተጠርጣሪው በተደረገበት ክትትል መስከረም 30 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አደባባይ ጣዕም ዳቦ ቤት ተብሎ በሚጠራው አካባቢ በፖሊስ ቁጥጥር ስር መዋሉን ፖሊስ አሳውቋል።
በወቅቱም በግለሰቡ ላይ በተደረገ ፍተሻ 297,700 ሐሰተኛ የአሜሪካ ዶላር፣ 3600 ሐሰተኛ ብር እንዲሁም ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎች እጅ ከፍንጅ እንደተያዙ ፖሊስ ገልጿል። በተጠርጣሪው ላይ ምርመራ እየተካሄደ እንደሚገኝም ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። ኢትዮጵያ ውስኪ አምርታ ለውጭ ገበያ አቀረበች። በኢትዮጵያ የሚመረተውን ብላክ ዲር ዊስኪ በአሜሪካ ገበያዎች ለማስተዋወቅ የአሜሪካ የምግብ መድኃኒትና አስተዳደር FDA ፈቃድና ይሁንታ ማግኘቱን የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ስራ አስፈጻሚ አቶ መስፍን አባተ አስታውቀዋል። አቶ መስፍን ለቪኦኤ በሰጡት ቃል አሜሪካ የመጣነው ምርቱን ለኢትዮጵያውያን ለማስተዋወቅ ብቻ ሳይሆን ወደ አሜሪካ ገበያ እንዲገባ ትልቅ ዝግጅት እየተደረገ በመሆኑም ጭምር እንደሆነ አመልክተዋል። የፋብሪካው ዓመታዊ ገቢ 300 ሚሊዮን ዶላር መሆኑንና ባለፈው ዓመት ብቻ ወደ 1.7 ቢሊዮን ብር ገቢ ማስገኘቱን ተናግረዋል። የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ከተቋቋመ ከ116 ዓመት በላይ እንደሆነውም ተገልጿል። አሜሪካ ውስጥ ያሉ የአየር መንገድ ዌብሳይቶች ጥቃት ደረሰባቸው። በአሜሪካ ውስጥ የሚገኙ የአየር መንገዶች ዌብሳይቶች የሳይበር ጥቃት እንደደረሰባቸው ተሰማ። ብዙዎቹ በፍጥነት ከኢንተርኔት ውጭ ሆነዋል ተብሏል። ከእነዚህ ዋነኛ የአየር ማረፊያዎች ውስጥ አትላንታ፣ ቺካጎ፣ ሎስ አንጀለስ፣ ኒውዮርክ ከተሞች እንደሚገኙበትም ነው የተዘገበው። የአየር መንገድ ዌብሳይቶቹ የተመቱት ዌብሳይቶቹን ከጥቅም ውጪ በሚያደርገው DoS በተባለው የሳይበር ጥቃት ነውም ተብሏል። የራሽያው ኪልኔት የሳይበር ጥቃት ቡድን በቀጣይ የሚጠቁ ዋና ዋና የአሜሪካ ማዕከላትን ስም ዝርዝር ለተከታዮቹ ይፋ አድርጎ ለጥቃት እንዲዘጋጁ ማዘዙም ነው የተሰማው። ይህ ቡድን ባለፈው ሳምንት የአሜሪካ መንግስት ዋና ዋና ዌብሳይቶች ላይ ለደረሰው ጥቃት ኃላፊነቱን ወስዶ ነበር። ጥቃቱ አሜሪካን በሚደግፉ ሌሎች መንግስታት ተቋሞች ላይም ይቀጥላል ማለቱ ይታወሳል። ለላሞች ግሳት ግብር ሊከፈል ነው። ኒውዚላንድ የአየር ብክለትን ለመከላከል ለከብቶችና ለበጎች ግሳትና ሽንት ገበሬዎችን ግብር ማስከፈል ልትጀምር ነው። የአየር ንብረት ለውጥን ለመከላከል በሚወሰደው እርምጃ ኒውዚላንድ በግብርና ምክንያት ለሚመጣ ብክለት ገበሬዎችን ግብር እንደ አውሮፓውያን አቆጣጠር በ2015 ላይ የምታስከፍል የመጀመሪያው ሀገር ትሆናለች። የሀገሪቱ የግብርና ኢንዱስትሪ ለአካባቢ ብክለት ገሚሱን ድርሻ ይወስዳል። ኒውዚላንድ ጠቅላላ የሕዝቧ ቁጥር 5 ሚሊዮን ገደማ ሲሆን የስጋና የወተት ተዋጽኦ የሚሰጡ ከብቶች ቁጥሮቿ ግን የሕዝብ ቁጥሯን በእጥፍ ይበልጣሉ። የኒውዚላንድ በጎች ቁጥር ደግሞ ከ25 ሚሊዮን እንደሚሻገር ይገለጻል። እነዚህ ከፍተኛ ቁጥር ያላቸው የቤት እንስሳት ሲያገሱ የሚያወጡት ሚቴን የተባለ በካይ ጋዝና ሽንታቸው የያዘው ኒትረስ ኦክሳይድ ለአካባቢ ሙቀት አንዱ ምክንያት ነው። ጠቅላይ ሚኒስትር ጃሲንዳ አርደርን በዚህ ሕግ የሚገኘው ገቢ አዲስ ቴክኖሎጂዎችን ለመጠቀም፣ ምርምሮችን ለማካሄድና ለገበሬዎች ማበረታቻ ለመስጠት ገንዘቡ ወደ ዘርፉ ተመልሶ የሚገባ ይሆናል ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።